ሰላም የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? እኔ ጋር አለሁ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። እናንተም እስከ መጨረሻው ተከታተሉ። ዛሬ እንግዲህ ዜማዬ ክፍል 31 ይዤላችሁ መጥቻለሁ። ባለፈው ናታን ያዳም መጥቶት ስለነበር ትንሽ እረስቶ ነበር እና በዛሬው ክፍል እንግዲህ ያዳ ሲነቃ አቢኔን እድልስ ይለዋል። አቢኔ ደግሞ እድልስ ሲለው አዎ እድል ሲለው እኔም እኮ የደበኩ ነገር አለ ይለዋል። አቢኔም እድል ምን ብሎ ይጠይቀዋል። አዳም እድልን እኮ የላኳት ወደ አንተ እኔ ነኝ። አቢኔም አልገባኝም ሲለው የአዳም የዛ ጊዜ በዜማ ተጨናንቀህ ስለነበረ እና እሷን እንድታስረሳህ ብዬ ነበር እኔ የላኳት ወደ አንተ ይለዋል። አቢኔም ይደነግጥና ምን ሲለው አቢኔ እኔ እንደዛ ያደረግኩት እኮ ለክፋት አስቤ አይደለም እና እንደዛ ተከፍተህ ማየት ስለማልፈልግ ነው ሲለው አቢኔም እኔ አውቃለሁ አንተ ለእኔ እንደምታስብልኝ እና ይቅር አልከኝ ሲለው አቤንም ኧረ እኔ አልተቀየምኩህም ሲለው በቃ እድል ጋ እስኪ ደውልላት ይለዋል። ለእኔ ብላ ነው ከዚህ ውስጥ የገባችው እንዳትከፋባት ይለዋል። አቤኔም እሺ በቃ ችግር የለውም እደውልላታለሁ ይላል። አቤኔም ኑሃ አሁን አንቺ ለነናቴ ደውይላቸውና አገኛቸው፣ ስለዚህ ዜማዬን አግተዋት እንደሆነ በደንብ አጣርተሽ ጠይቀሽ ንገሪኝ ይላታል። ኑሃም እሺ ስላለች አቤኔም ከነሱ ከማያዩም ቦታ እንገናኛለን፣ አሁን እነሱ ጋር ደውይና ሂጂ ይላታል። ያዳም አቤኔ ግን ይችን ልጅ አመንካት ወይ ብሎ ይጠይቀዋል። ማመን እንኳን አላመንኳትም፣ ነገር ግን አማራጭ የለኝም ይላል። እንግዲህ እድልን ማለቴ ዜማን ያገተቻት እድል ናት፣ ኖሃ አይደለችም። ለዛ ነው አሁን ኖሃ እንግዲህ ከነናቴ ጋር ግንኙነት ስላላት ለዛ ነው አሁን እሷን የማያምኗት። ያዳም እኔ አንድ ነገር አለኝ ያሰብኩት ሲለው አቤኔ ምንድን ነው ሲለው ማስታወሴን እንግዲህ ካንተና ከኑሃ የሚያውቅ በስተቀር የለም ይለዋል። ስለዚህ ምን ይላል ያኔ ድጋሚ እንዳላስታወስኩ መስዬ ወደ እነሱ ልመለስ ይላል። ችግር እኮ ይኖራል ሲለው ችግር የለውም ይኖር፣ አለበለዛ ዜማዬን ማግኘት አንችልም ይለዋል። ያዳ የናታን ባህሪ እያወቅ ይለዋል። እንዳስታወስክ እኮ ከጠረጠረ የሆነ ነገር ያደርግሃን ሲለው ያዳም አይ ችግር የለውም አይጠረጥርም አታስብ ይላል። እሺ ዛሬ ከኋላ የመታህን ምን ልትላቸው ነው ሲለው ያዳም አንዴ እረስቼ የለ ምንም አልላቸውም። አቢኔም እሺ በቃ ይሁን እስኪ ነገር ግን ራስህን ጠብቅ ይለዋል። አታስብ በቃ አሁን ስጋቱ የነሱ ነው። ኑሐሚን እንግዲህ በተባለችው መሰረት እንግዲህ ወደ ናታን ትደውላለች። ናታን የሚደውልና hello ይላታል። ናቲ የት ናቸው ስትለው ናቲም እንግዲህ እዚህው ቅርብ ነው ምን ነው ይላታል። ፈልጊያችሁ ነበር ስትለው እሱም በምን ጉዳይ? ኑሐም በቁጣ ናቲ የሚያገናኝን እኮ ብዙ ጉዳይ እንዳለ ታውቃለህ። ናቲም እሺ ሁሌ ከምንገናኝበት ቦታ ነይ ይላታል። ጓደኛው ማነች ሲለው ኑሃ ነች ምን ፈልጋ ነው ይለዋል። ላግኛችሁ ነው የምትለው ሲለው እና እኮ ለምንድን ነው የምታገኘን ነው ፈልጊያችሁ ነው ያለችኝ፣ ነገር ግን ለምን እንደሆነ እኔም ራሱ አላቅም። አይ ይቺ ልጅማ ምንም ልትመቸኝ አልቻለችም። ናቴም ቆይ እስኪ እናገኛትና ለማንኛውም ያለውን ነገር እናጣራለን ይለዋል። ናቲ ይቺ ልጅ እንኳ ባናገኛት ጥሩ ነው፣ የሆነ ችግር ውስጥ ትከተናለች ይለዋል። እንግዲህ የፈሩት ምክንያቱም ባለፈው እንግዲህ ያዳን ስለመቱት ወይም በፖሊስ ያስይዙናል ብሎ ነው እንግዲህ የፈራው። አታስብ፣ ምንም አይነት ችግር ውስጥ አታስገባንም። ያዳም ለአቢኒ እንግዲህ አሁን እድል ማግኘት አለብን ሲለው እሺ ይለዋል። አቢኒም ለስልክ ሲደውልላት ስልኳን ስታየው እንግዲህ እንዴ አቢኒ ትላለች እድል እድሏ ሲላት እንግዲህ አቤት አቢኒ እንዴት ነህ ትለዋለች። ደህና ነሽ እድሏ ጠፋሽ እኮ በሰላም ነው ሲላት፣ እድልም ደህና ነኝ እኔ በሰላም ነው፣ አንተም እኮ ጠፋህ ትላለች። አንተም እኮ ፈልግህኝ አታውቅም ስትለው አይ አንዳንድ እኮ ውጥረት ላይ ሁኜ ነው ይላታል። ይቺ ውሸታም እንግዲህ እሷ ናት ያገተቻትና አሁን ደግሞ ዜማን እኮ አገኛት፣ ሌላ ምን ውጥረት አለ ትለዋል። ብዙ ነገር አለ፣ ከቻልሽ በአካል ላግኝሽና ሁሉንም ነገር እነግርሻለሁ። እድልም እንግዲህ በሀሳቡ ትስማማና እሺ እመጣለሁ፣ የት ነህ ትለዋለች። እንግዲህ አቢኒና ያዳ እንግዲህ እድልን ሊያገኟት ተያይዘው ከቤት ይወጣሉ። ናቲ ይቺ ልጅ እኮ ማግኘት ደስ አላለኝም ሲለው ናቲም አንተ ደግሞ አትልፈስፈስ ይለዋል። አይደል ይላል። አግታህን እኮ ተብለህ የምትፈለግ ሰው ነህ። ስለዚህ ድንገት ፖሊስ ይዛብን ብትመጣ ሲለው አይ እንደዛ እንኳን አታደርግም፣ የእሷም እሷም ስለ ጥርጣሬ ስለሚጠረጥሯት ይሄንን ማድረግ አትችልም። ኑሐሚን እንግዲህ ወደ እነ ናቲ ትሄድና እሺ እንዴት ናችሁ ስትላቸው እነሱም አለን እግዚአብሔር ይመስገን ይሏታል። ስልኬ ለምንድን ነው የማታነሳው ብላ ናቲን ታፋጠዋለች። ጥሩ mood ላይ ስላልነበርኩ ነው፣ ለዛ ነው ስልክሽን የማላነሳልሽ። ናቲ ብዙ ነገር እኮ ቃል ገብተህልኝ ነበረ ትለዋለች። እንግዲህ እድል ቃሌን እኮ አልረሳውም፣ ግን ጥሩ ሁኔታ ላይ ስላልሆንኩ ነው ዝም ያልኩሽው። እሺ ከሆነ ጥሩ፣ ነገር ግን ችግር ውስጥ እኮ እንደማልገባ ነግረህ ነበረ ግን ስትለው ናታን ግን ሲላት ዜማን አግታቸዋት እኔን ችግር ውስጥ እኮ ነው ያስገባችሁኝ። ናቲን በጩኸት ኑሃ ዜማን እኛ አላገትናትም ገባሽ ይላታል። እና ታዲያ ማን ያገታት ትላቸዋል። እኛ ምን እናውቃለን የእሷ ጠባቂ ነን እንዴ ይሏታል። ናቲም ኢዛናን ኢዛና ብሎ ይቆጣዋል። እኛም እኮ ግራ የገባን ማን እንዳገታት እሱ ነው ይላታል። ግን ያዳ እንዴት ነው ሲላት ኑሃም ደህና ነው ትለዋለች። ይሁን እስኪ ይላታል። እና ታዲያ ያገኛችሁት ፍንጭ የለም ወይ ትላቸዋለች። እስካሁን አዲስ ነገር አላገኘንም ሲላት እድልም እንግዲህ አዲስ ነገር ካገኛችሁ አሳውቁ ብላ ጥላቸው ትሄዳለች። እድል እንግዲህ አቤኔንና ያዳን ስታያቸው አቤኔ ያዳ ትላለች። እነሱም እድሏ እንዴት ነሽ ይላታን። እሷም ደህና ነኝ እግዚአብሔር ይመስገን ትላቸዋለች። ደህና ነሽ እድሏ ጠፋሽ እኮ ሲሏት እሷም እራለው ወደ የት እጠፋለሁ ትላቸዋለች። የጀመርሽው ስራ እንዴት እየሄደልሽ ነው ሲላት እሷም ሀሪፍ ነው ጥሩ ነው ትላቸዋለች። ያዳ ተሻለ ብላ ትጠይቀዋለች። እኔስ ተሽሎኛል፣ አንቺ ግን የሰጠሁሽን ስራ በአግባቡ እኮ አልተወጣሽውም ይላታል። እድልም እንዴ ስትል አቤን ምን ነው ሲላት ያዳ ማስታወስ ጀመረ እንዴ ብላ ትጠይቀዋለች። እናሳ እድሏ አዎ አስታውሻለሁ የኔ ምርጥ ጀለስ ይላታል። ያዳ እንግዲህ እድልን ወደ አቢኔ የላካት እንግዲህ እሱ ነው። ምክንያቱም እንግዲህ አቢኔ እንዳይጎዳ ዜማዬ ጥላው ስትሄድ እንዳይጎዳ ነበር የላካት። ነገር ግን እሷ ሌላ ውስጥ ነው የገባችው አሁን። ከዛ እድል ተመስገን ትላለች፣ አቢኔ ትላለች። እንግዲህ አታስቢ ያዳ ሁሉንም ነገር ነግሮኛል ይላታል። እድልም ተመስገን አሁን ሁሉም ነገር ሰላም ሆነ ትላለች። እንግዲህ ዜማዬን ያገተቻት እራሷ ስለሆነች እንግዲህ ምንም ማድረግ እነሱ ሌላ ሰው ስለመሰላቸው እሷን ትንሽ አልጠረጠሯትም። አዳም አይ እድሏ ገና ሁሉም ነገር እኮ ሰላም አልሆነም ይላታል። እሷ ማለት ብላ ስትጠይቃቸው እንግዲህ ያው ዜማዬ የለችም ታግታለች፣ ማን እንዳገታት ግን አልታወቀም ይላታል። እድልም እንግዲህ እና ታዲያ ዜማ ታገተች ነው እንዴ የምትለይ ስትለው አዎ በሚያሳዝን ሁኔታ ታግታለች ይላታል። እድልም ወይኔ አምላኬ እና ታዲያ ናቲ ነው ወይ ያገታት ስትለው ያዳም አይ እሱ እኔ አላገትኳትም እያለ ነው ይላታል። ያዳም ከሱ ውጭ ማንም አያግታት ሲላት እድልም እና ታዲያ እኔ ምን ላግዛችሁ ትላለች። እድልም እንግዲህ ያዳ ባላት ሀሳብ እንግዲህ እሺ ብላ ትስማማለች። ግን ላገኛችሁ አለች። ይሄ ብቻ ይመስልሃል ሲለው እንግዲህ ናቲ ማለት ይለዋል። አጠያየቋን ግን አይተሆን ይለዋል። አዲስ ነገር ምን አለ ሲለው ናታንም እኔ ምንም ነገር አዲስ ነገር አልታየኝም ይለዋል።
ናቲ አንተ እኮ ነገሮችን ከረሳ ቆይተሃል ሲለው፣ አንተ ደግሞ ዝም በል እሷ ምንም የጠየቀች ነገር የለም ይለዋል። ስለ ኑሃ ተጨንቃ ይሆናል ሲለው፣ ኑሃ ደግሞ ከመቼ ወዲህ ነው ስለ ዜማ መጨነቅ የጀመረች ይለዋል። ወይ እንግዲህ ያው እኔ ችግር ውስጥ እንዳልገባ ፈልጋ ይሆናል። ኢዛናም እንግዲህ ናታን ኧረ አስብ አስብ ይለዋል። እንግዲህ ናቴም ኢዛና ምንድን ነው የምትለኝ ይለዋል። ኢዛና እንግዲህ ናቴን የሆነ መጥፎ ነገር እንዲያደርግ ነው እንግዲህ የሚገፋፋው። ከኑሃ ጥያቄ ጀርባ የሆነ ነገር አለ ይላል። ኢዛና አሁን እሱን ተውና ዜማን የምናገኝበት መፍትሄ ካለ እሱን ብናስብ ይሻለናል ይለዋል። ወይኔ ኢዛና እና ታዲያ የት ብለን ነው የምንፈልጋቱ ናቲ ይለዋል። ኑሃ እንግዲህ ስልክ ወደ አቢኒ ትደውላለች። አቢኒም ስልክ ያነሳና ምን አዲስ ነገር አለ ሲላት፣ አይ እነሱ አላገቷትም ትለዋለች። አቤኒም አይ ከነሱ ውጭ የሚያግታት የለም ሲላት፣ ኑሃም እንግዲህ አይ ናቲ እንኳን ያገታት አይመስለኝም፣ ጭራሽ እሱ አላገታትም፣ ሌላ ሰው ምናልባት አግቷት ከሆነ ትለዋለች። አቢኔም እነዚህ ውሾች እስከ መቼ ነው የሚደብቋት ይላል። እንግዲህ ኑሃም አይ ካወራሩ ከሆነ ናታን ያገታት አይመስለኝም፣ ምናልባት ሌላ ሰው አግቷ ሊሆን እኮ ይችላል ትለዋለች። ታዲያም እናሺ ምን አለች ብሎ ሲጠይቀው አቤኔም እኛ አይደለንም ብለዋን ይለዋል። ሲጀመር እኮ ይቺ ልጅ እኔ አትመናት እኮ ብዬህ ነበር ይለዋል። አቤኔም ተዋት በቃ አሁን ለጊዜው እኛ ታስፈልገናለች ዜማዬን እስከምናገኝ ድረስ ይለዋል። እድል እንግዲህ ይቺ ውሸታም እንግዲህ አስመሳይ መቼም አንዳንድ አስመሳይ ሰው አይጠፋምና ተዋት በቃ ይቺ ልጅ ግን አደገኛ ልጅ ናት፣ ብትጠነቀቋት ይሻላል ትላቸዋል። አዳም ማለት ብሎ ሲጠይቃት እድልም ከላይ እንደምትታየው አይደለችም፣ እኔ በቅርቡ አይቻታለሁ ትለዋለች። አዳም ብቻ ባናምናት ጥሩ ይመስለኛል ይለዋል። ቢኒም አይ እሷን እንኳን ማን ያምናታል፣ እንዲሁ ግን እድላችንን እኮ እንሞክር ብዬ ነው። እሺ በቃ አሁን እንንቀሳቀስ፣ ግን ዜማዬን እናገኛታለን ይባባሉና እንግዲህ ተያይዘው ይሄዳሉ። እንግዲህ ያገተችው ሌባዋ ካበጣ ገባቸው ነው ያለችው። ያው አንዳንድ ጊዜ ካበጣ ገባችንን ያለን ሰው ትተን ሌላ ሩቅ ቦታ ነው የምናስበው። ባላጋራ ከሩቅ አይመጣም እንደሚባለው። ናታም ቆይ ዜማን ማን ሊያግታት ይችላል? እኔ እኮ እስከማውቀው ጥላት የላትም ይላል። አንድ ጥያቄ ልጠይቅህ ናቴ ሲለው ናቴም እሺ ምንድን ነው ጠይቀኝ ይለዋል። እንዳይደብር ሲለው ምንድን ነው ኢዛና ጠይቀኝ ይለዋል። አይ እንዲሁ ውስጤን ስለተሰማኝ ልጠይቅህ እኮ ብዬ ነው። ኢዛና ደሜን አታፍላው እስኪ ምንድን ነው የምትጠይቀኝ? ጠይቀኝ ይለዋል። ዜማን ግን አንተ አግታት እንደሆነ እያስመሰልክ እንደሆነ ለዛ ነው የጠየኩ ይለዋል። አንተ ላይ ግን ሰሞኑን ጭንቅላት በትክክል ይሰራል። ኢዛናም አይ ምናልባት ያወራን ብለህ እኮ ከኔ ደብቀኸኝ እንደሆነ ቆይ ዜማን ማገት ብችል ገና ድሮ አላግታትም ነበር ይላል ናቴ። ድሮማ በፍቅር አገኛታለሁ ብለህ እኮ ስለምታስብ በዛ ሰዓት ላታግታት ትችላለህ። አሁን በፍቅር አልቀበልም ስላለች ምናልባት እኮ አግታት እንደሆነ ነው ብሎ እንግዲህ ኢዛና ይጠይቀዋል። ያምሃን እንዴ ሲለው ናቴ አይ መስሎኝ እኮ ነው ይሏል። ጥላ ከሌላት ታዲያ ማን ነው ያግታቱ? ኢዛና እኔ በዚህ ሰዓት ትዕግስት የለኝም፣ ጥግ ድረስ ነው እኔ እማስከፋ፣ ስለዚህ ዝም በል ይለዋል። አይ እኔ እኮ የመሰለኝን ነው ደግሞ ዜማ እኮ ስትታገት እኔ እናንተ አብረን አልነበረንም። ናቲ እንግዲህ ከኢዛና ላይ በጩኸት ይጮህበታል። ኢዛናም እንግዲህ እሺ በቃ ይቅርታ፣ እኔ እኮ የመሰለኝን ነገር ነው የተናገርኩት። አቤኔም እሺ ቀጣይ እቅዳችሁ ምንድን ነው ሲለው ያዳም እኔ ናታን ላወጣጣው እሞክራለሁ፣ አንቺ ደግሞ አብሌዘርን ለማዋጣት ሞክሪ ይላታል። እድልም ችግር የለውም እንዳያሳስብህ ትላለች።
ያዳም እንግዲህ እሺ አንተ ደግሞ በኑሃ በኩል ያለውን ጨርስ ተባብለው እንግዲህ ይለያያሉ። እሺ ዜማን እናገኛታለህ ግን ሲለው ያዳም አታስብ አቢኒ፣ ዜማን እናገኛታለን። እድል አሁን እኔ ጋር ትሄጃለሽ አብረሽ፣ አቢኒ ደግሞ ኑሃን ተከታተላት ይለዋል። ኢዛላ እንግዲህ ቆይሺ ዜማን ኑሃ አግታ ቢሆንስ ብሎ ይለዋል። ናቲም እንግዲህ አንተ ላይ ዛሬ ግን ያጨስከው ነገር አለ እንዴ ይለዋል። እንግዲህ ኢዛላ በግምት ነው እከሌ አግቷት ይሆን እከሌ አግቷት ይሆን እያለ እንግዲህ ሁሉንም እንግዲህ አጣልቶ ሊያጣላቸው ነው። የምሬን እኮ ነው ይለዋል። ናቴ ማለት ይለዋል። ኑሃ ለምን ታግታታለች? ምናልባት አንተ ስልክ አላነሳ ስትላት ምናልባት በዛ ተናዳ አግታት እኮ እንደሆነ። ናቴም አገማመቱ ደስ ይላል ጎበዝ ነውና አይ አይመስለኝም፣ ኑሃ ያንን ያህል ድፍረት ያላት ይመስልሃል እንዴ ይለዋል። ናቴም አይ መጠርጠሩ ጥሩ ነው ይለዋል። መልሶ ደግሞ እንግዲህ አይ ያዳ ማለቴ ያዳም እኮ ሊሆን ይችላል ያገታት ይለዋል። እንግዲህ ናታን እንግዲህ ያዳ ደግሞ ለምን ያግታታል ይለዋል። የመርሳት በሽታው ውሸት ቢሆንስ ይላል። እንግዲህ ይሄ ልጅ እንግዲህ ናቴን እንግዲህ ምክንያቱም ከሁሉም ጋር እንግዲህ ሊያጣላው ነው የፈለገው። እከሌ አግቷት ይሆናል፣ እከሌ አግቷት ይሆናል እያለ እንግዲህ ሊያጣላው ስለሚፈልግ እንግዲህ ከእንዲህ አይነት ጓደኛ ፈጣሪ አምላክ ይጠብቃል። ሰው ዋሽቶ ያስታርቃል ይባላል። ይሄ ግን ዝም ብሎ የሆነ ነገር። ስለዚህ አንተን ለመበቀል ሀሪፍ ሀሳብ እያቀረበ ቢሆንስ ሲለው፣ ግን እኮ ደግሞ አቢኒን ከኔ ፊት ነው የደበደበው ሲለው እንግዲህ ከዛ ይሄኛው ደግሞ አይ አውቆ እያስመሰለ ሊሆን እኮ ይችላል ይለዋል። ኢዛላ እንግዲህ ዝም ብሎ በመሰለኝ ይሆናል እያለ የማይሆን ወሬ ነው የሚያወራው። ዝም ብሎ ማለት ነው። ዝም ብሎ በግምት ማለት በግምት ደግሞ ጥሩ አይደለም። እንግዲህ ናቲ ደግሞ አንተ ላይ ግን ደህና ነህ፣ በሰላም ነው ዝም ብለህ የምታወራው ይለዋል። ኢዛላም እንግዲህ አንተን እኮ ለመበቀል ዜማ ማገቱ በጣም ቀላል እኮ ነገር ነው ይለዋል። እንግዲህ እድልና ያዳ እንግዲህ አብረው ይሄዳሉ ወደ እነ ናቲ። ከዛ ያዳ እንግዲህ በሩቁ ናታንንና አቤኔዘርን ያሳያታል። ከዛ በኋላ እድል አንተ ልጅ ወደ እኔ ዞር ትለዋለች። ከዛ ዞር ሲል እንግዲህ እድል እንዴ ይሄ ልጅ ሙቶ የነበረው ልጅ አይደለም እንዴ?